ረጅም ዕድሜ በጤንነት ለመኖር የሚረዱን አራት ምግቦችን የምናይ ሲሆን የአራቱ ምግቦች አጠቃቀም፣ የአወሳሰድ መጠናቸውን፣ ለምን ያህል ጊዜ እንወስዳቸዋለን የሚሉትን መረጃዎች እናካፍላችኋለን። Subscribe፣ like፣ share ማድረግ፣ ቪዲዮውን ለመረዳት እስከ ፍጻሜው መመልከት ይኖርባችኋል። ረጅም ዕድሜ በጤንነት ለመኖር ከሚረዱን አራት ምግቦች ውስጥ nut ኦችና ዘሮች ይገኛሉ። በዚህ group ም walnut፣ almond ወይም ለውዝ፣ chia seed እና ተልባ ይገኛሉ። እነዚህ nut ኦችና ዘሮች ረጅም ዕድሜ በጤና ለመኖር ይረዳሉ። ለዚህ ምክንያት ደግሞ አንደኛ የልብ ጤናን የሚያስጠብቁ፣ ብግነትን የሚቀንሱ ከፍተኛ ጤናማ ቅባቶች በመያዛቸው ነው። ብግነት ብዙ ከእድሜ ጋር የተገናኙ በሽታዎችን ያመጡብን ነበር። ሁለተኛ ለምግብ ስርዓተ ልመት አካላትና ለሌሎች አካላት ጤና የሚጠቅሙ፣ ክብደትን የሚያመጣጥኑ ከፍተኛ dietary fiber ወይም ቃጫ የእጽዋት ፕሮቲንን በመያዛቸው ነው። ሶስተኛ የ oxidative ጭንቀትን፣ እርጅናን የሚዋጉ ጸረ oxidant ኦች በመያዛቸው ነው። Oxidative ጭንቀቶች ከእድሜ ጋር የተያያዙ ብዙ በሽታዎች ያመጡብን ነበር። Nut ኦችና ዘሮች healthy fat ን በመያዛቸው ከፍተኛ የሆነ monounsaturated ቅባት፣ polyunsaturated ቅባት፣ omega-3 fatty acid ን ጨምሮ ይዘዋል። እነዚህም የልብ ጤናን በማስጠበቅ ጤናማና ረጅም እድሜ እንድንኖር ይረዳሉ። በከፍተኛ nutrient ኣቸውም ጠቃሚ ናቸው። Nut ኦችና ዘሮች በቫይታሚን ኢ፣ ቫይታሚን B6፣ niacin፣ folate በመያዛቸው እንዲሁም ማግኔዥየም፣ ዚንክ፣ iron፣ ካልሲየም የመሳሰሉ ሚኔራሎችን በመያዛቸው አጠቃላይ የሰውነታችን ጤና እንዲጠበቅና ስር ለሰደዱ በሽታዎች ወይም chronic disease እንዳንጋለጥ ይረዳሉ። አጠቃቀምና መጠናቸውን ስናይ በየቀኑ አንድ እጅ የሞላ nut ኦችና ዘሮችን መጠቀም አለብን። አጠቃቀም የተፈጨ አንድ ማንኪያ ተልባን ወይም chia seed ን እርጎ ላይ ወይም የአጃ ሾርባ ላይ ወይም smoothies ላይ በመነስነስ ይሆናል። መክሰስ ላይም በአንድ እጅ የሞላ almond ወይም walnut ን መመገብ፣ የ nut ቅቤን ከሙሉ እህል ወይም smoothie ጋር መውሰድ ወይም የደቀቀ nuts ን ከ salad ጋር መውሰድ ይቻላል። በሳምንት ውስጥ ደግሞ አንድ cup ወይም በሁለት እጅ የሞላ walnut ን፣ አንድ cup almond ን፣ ግማሽ cup chia seed ን፣ ግማሽ cup ተልባን መጠቀም አለብን። አራተኛው ምግብ ተመለከትን። ቀጣይ ሶስት ምግቦችን ካየን በኋላ አራቱ ምግቦች የያዘ የአመጋገብ ዝግጅትና እቅድ ስለምናይ ቪዲዮውን ጨርሱት። ሶስተኛ የሰቡ አሳዎችን መመገብ ሲሆን በዚህ group ውስጥ salmon ን፣ sardine ንና mackerel አሳን ይይዛል። የሰቡ አሳዎችን አዘውትሮ መመገብ ለረጅም ዕድሜ እንድኖር የሚያስችሉበት ምክንያት በሚከተሉት ጥቅማቸው ነው። አንደኛ ከፍተኛ omega-3 fatty acid ን በመያዛቸው ነው። እነዚህ አሳዎች ከፍተኛ የሆነ omega-3 fatty acid ን በመያዛቸው የአንጎልን ጤና በመጠበቅ፣ ብግነትን በመቀነስ፣ የልብ በሽታ ተጋላጭነትን በመቀነስ ጤንነትን ይጠብቃሉ። ሁለተኛ ቫይታሚን ዲን ስለያዙ ነው። አሳ ቫይታሚን ዲን ከሚለግሱን ጥቂት ምግቦች ውስጥ በቀዳሚነት ይገኛል። በዚህም ምክንያት ለአጥንት ጤና፣ mood ን ለማስተካከል፣ በሽታ የመከላከል አቅምን ለመጨመር ይረዳሉ። ሶስተኛ አሳዎች ከፍተኛ የሆነ ጥራቱን የጠበቀ የፕሮቲን መጠን ስለያዙ ለአንጎል ተግባር፣ ለጡንቻ ጤና ግንባታ፣ ጥገና በእጅጉ ይረዳሉ። ከልብ ጤና አንጻር የሰባ አሳ ወሳኝ ነው። አዘውትሮ መመገብ የልብ ጥቃት ወይም ስራ ማቆም፣ ስትሮክንና arrhythmia ን ይከላከላል። ይህም በደም ግፊትና በኮሌስትሮል ላይ ባላቸው አወንታዊ ጫና ነው። አጠቃቀምና መጠናቸውን ስናይ በሳምንት ከ2 እስከ 3 ጊዜ አሳዎችን መመገብ ይኖርብናል። ከሶስቱም አሳ በአንድ እጃችን የሞላ የሞላ ያክል ሶስት እንመገብ የተሻለ ነው። አጠቃቀምም salmon ን ከወይራ ዘይት ጋር በመጥበስ፣ sardine ን ከ salad ወይም ከሙሉ እህል ጋር አብሮ በመውሰድ፣ ቱናና salmon ን ከአቮካዶ ጋር በ salad መልክ በመውሰድ እንዲሁም mackerel ን ከሩዝ ወይም ከፓስታ ጋር በመውሰድ ይሆናል። በሁለተኛ ደረጃ የሚገኘው berry ዎችን መመገብ ነው። በዚህ group ም blueberry፣ strawberry እና raspberry ዎችን ያካትታል። Berry ዎችን አዘውትሮ መመገብ ለረጅም ዕድሜ በጤንነት ለመኖር ይጠቅማሉ። ምክንያቱም አንደኛ berry ዎች የጸረ oxidant መገኛ ቁንጮ ናቸው። Antioxidant powerhouse በመባል ይታወቃሉ። እርጅናና የህዋሳት ጉዳትን አጥብቀው ይዋጋሉ። Berry ዎች anthocyanin የሚባል antioxidant በመያዛቸው የ oxidative ጭንቀትንና ብግነትን ይዋጋሉ። ስለሆነም ያለ ጊዜ እርጅናን፣ ስር የሰደዱ በሽታዎችን ከመፈጠር ይከላከላሉ። ሁለት፣ ከፍተኛ ፋይበር በመያዛቸው ለምግብ ስርዓተ ልመትና ለልብ ጤና ይጠቅማሉ። ሶስት፣ ለአንጎል ጤና ተግባር የማስታወስ አቅምን የሚጨምሩ compound ኦችን በመያዛቸው ነው። ለምሳሌ የልብ ጤናን ስናይ ከፍተኛ የሆነ ፋይበር፣ ፖታሲየም፣ folate፣ ቫይታሚን ሲ፣ phytonutrients በመያዛቸው ለልብ ጤና ይረዳሉ። ይህም የመጥፎ ኮሌስትሮል መጠን በመቀነስ የደም ቧንቧ ተግባርን በመጨመር ይሆናል። ለአንጎል ጤና በ berry ዎች ውስጥ ያለው ጸረ oxidant የአንጎልን እርጅናን ያዘገያል። ኒውሮኖችን ከ oxidative ጥቃት በመከላከል የማስታወስ አቅምን ይጨምራል። የስኳር በሽታ ቁጥጥር አንጻር berry ዎች ዝቅተኛ የሆነ glycemic index ስላላቸው፣ ከፍተኛ ፋይበር ስላላቸው የደም የስኳር መጠን ያመጣጥናሉ። የኢንሱሊን ምላሽንም ይጨምራሉ። በእነዚህ ምክንያት berry ዎች ለረጅም ዕድሜ በጤንነት ለመኖር የሚጠቅሙ ሲሆን አጠቃቀምና መጠናቸውም እንደሚከተለው ቀርቧል። ሶስቱንም berry ዎች በየቀኑ ከግማሽ እስከ አንድ cup ድረስ መመገብ ያስፈልጋል። አንድ cup ስንል በሁለት እጃችን የሞላ ማለት ነው። በሳምንት ሶስቱንም berry ዎች አንዳንድ cup ማግኘት ይኖርብናል። ያ ማለት አንዳንድ ሶስቱንም berry ዎች 3 cup መጠቀም ይኖርብናል ማለት ነው። አጠቃቀም berry ዎችን ከእርጎ፣ ከአጃ ሾርባና ከ smoothie ጋር በመቀላቀል መውሰድ፣ ከ salad ጋር ወይም ከአሳ ሾርባ ጋር በመቀላቀል መውሰድ ይኖርብናል። በአንደኛ ደረጃ የሚገኘው አረንጓዴ ቅጠል ያላቸውን አትክልቶች መመገብ ሲሆን እነዚህም ቆስጣ፣ kale ና Swiss chard ን ያጠቃልላል። አረንጓዴ ቅጠል ያላቸው አትክልቶች በጤንነት ረጅም ዕድሜ እንድንኖር የሚያስችሉ ቀዳሚ ምግቦች ናቸው። ይህም ብቃት የመጣው አንደኛ ከፍተኛ የ nutrient ኦችን መጠን ስላላቸው ነው። እነዚህ አትክልቶች ጸረ oxidant ኦችን፣ ቫይታሚኖችን ማለትም እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ኢ እና ቫይታሚን ኬን በመያዛቸው፣ ሚኔራሎችን በመያዛቸው፣ እንደ iron፣ ካልሲየም፣ ፖታሲየም በከፍተኛ መጠን በመያዛቸው ነው። እንዲሁም ለአጥንት ጤናና በሽታን ለመከላከል ይረዳሉ። ጸረ oxidant ኦችን በመያዛቸው ብግነትን ይቀንሳሉ። ለተለያዩ በሽታዎች የመጋለጥ አቅምን ይቀንሳሉ። ቃጫን በመያዛቸው ለምግብ ስርዓተ ልመት አካላት ጤና፣ የደም የስኳር መጠን ለማመጣጠን ይረዳሉ። ከልብ ጤና አንጻር ከፍተኛ የሆነ dietary nitrate በመያዛቸው ለምሳሌ እንደ ቆስጣ አይነቶች የደም ግፊትን ይቀንሳሉ። የደም ስር ቧንቧ ጥበትን ይከላከላሉ። የደም ቧንቧ የመሰረቱትን ህዋሳት ተግባር ይጨምራሉ። ካንሰርን ከመከላከል አንጻር በአትክልቶች የሚገኙት ጸረ oxidant ኦችና phytochemical የ oxidative ጭንቀትን በመቀነስ፣ ብግነትን በመቀነስ የካንሰር መጋለጥን ይከላከላሉ። ከአንጎል ጤና አንጻር እነዚህ አትክልቶች እንደ folate፣ ቫይታሚን ኬ እና beta carotene በመያዛቸው አዘውትረን ስንመገባቸው የአእምሮ ብቃት መቀነስን ወይም cognitive decline ን ይከላከላሉ። አጠቃቀምና መጠናቸውን ስናይ እነዚህ አትክልቶችን በቀን ውስጥ መውሰድ ያለብን በጥሬያቸው ከሆነ እስከ 2 cup ድረስ፣ በስለው ከሆነ ደግሞ እስከ 1 cup ድረስ ይሆናል። በጥሬያቸው 1 cup ስንል ጣቶቻችን ዘርዘር አድርገን በአንድ እጃችን የሞላ ማለት ነው። በሳምንት ሶስቱንም ማለትም ቆስጣ፣ kale ና Swiss chard ማግኘት ይኖርብናል። በሳምንት ቆስጣን ከ3 ከ4 cup ድረስ፣ kale ከ3 ከ4 cup ድረስ፣ Swiss chard ን ከ2 እስከ 3 cup ድረስ መውሰድ ይኖርብናል። አሁን እነዚህ አራት ምግቦችን በ7 ቀን ውስጥ እንዴት እንመገባቸው ለሚለው የ7 ቀን የአመጋገብ እቅድና አዘገጃጀት እነግራችኋለን። Day 1 ወይም የመጀመሪያ ቀን ቁርስ ላይ የ berry ዎችና የ nut ኦች smoothie ን መጠቀም ነው። 1 cup የሶስቱ berry ቅልቅል የያዘ፣ 1 cup ቆስጣና kale ን የያዘ፣ አንድ የሾርባ ማንኪያ chia ን ወይም ተልባን የያዘ፣ አንድ የሾርባ ማንኪያ almond ን ወይም walnut ቅቤን የያዘ ከ1 cup የ almond ወተት ወይም ደግሞ እርጎ ላይ በመቀላቀል መመገብ ያስፈልጋል። ምሳ ላይ አንድ የተጠበሰ salmon፣ 1 cup ቆስጣን፣ kale ን ወይም Swiss chard ን የያዘ አትክልቶች፣ ግማሽ cup quinoa ወይም ቡናማ ሩዝ፣ ከነዚህም ላይ የወይራ ዘይትና የሎሚ ጁስ ጠብጠብ በማድረግ መመገብ ያስፈልጋል። በዚሁ ቀን ራት ላይ 1 cup Swiss chard kale ከወይራ ዘይትና ከነጭ ሽንኩርት ጋር፣ አንድ የሳርዲን አሳ ወይም mackerel አሳ፣ ግማሽ cup የተጠበሰ ስኳር ድንች ጋር መውሰድ ያስፈልጋል። ሁለተኛው ቀን ላይ ቁርስ ላይ እንቁላል፣ ቆስጣ፣ ሙሉ እህልን መመገብ፣ ምሳ ላይ የተጠበሰ mackerel አሳን፣ የተጠበሰ ስኳር ድንችና ብሮኮሊን መመገብ፣ ራት ላይ ቶፉ አሳ፣ kale፣ ቡናማ ሩዝ መመገብ ያስፈልጋል። ሶስተኛው ቀን ቁርስ ላይ የአጃ ሾርባ፣ walnut፣ ተልባና blueberry ን መመገብ፣ ምሳ ላይ ሳርዲን አሳ፣ አቮካዶና ሙሉ እህል፣ ራት ላይ የተጠበሰ salmon አሳ፣ የተጠበሰ Brussels sprouts፣ quinoa መውሰድ። አራተኛው ቀን ላይ ቁርስ አረንጓዴ አትክልቶች smoothie፣ ቆስጣ፣ chia seed፣ ሙዝና almond ወተትን መውሰድ። ምሳ ቆስጣና ሽምብራን ሎሚ በመጨመር መመገብ። ራት ላይ mackerel አሳንና kale ሩዝን መውሰድ። አምስተኛው ቀን ቁርስ ላይ እንቁላል፣ Swiss chard ና ሙሉ እህልን መውሰድ። ምሳ ሳርዲን አሳና አቮካዶ salad ን መውሰድ። ራት ላይ salmon አሳ፣ ነጭ ሽንኩርትና kale ስኳር ድንችን በአንድ መውሰድ ያስፈልጋል። ስድስተኛው ቀን ቁርስ blueberry፣ chia ና almond ቅቤን መውሰድ። ምሳ ላይ ቆስጣ፣ quinoa ና ሽምብራን መውሰድ። ራት ላይ mackerel አሳ፣ ነጭ ሽንኩርትንና ዝንጅብልን መውሰድ። ሰባተኛው ቀን ቁርስ ላይ እንቁላል፣ ቆስጣና kale መውሰድ። መክሰስ walnut ና almond ን መውሰድ። ምሳ ላይ salmon አሳ፣ አቮካዶ፣ ሙሉ እህልን መውሰድ። ራት ላይ ሳርዲን አሳ፣ ነጭ ሽንኩርት፣ kale ን መውሰድ። ረጅም እድሜ በጤንነት ለመኖር ለምን ያህል ጊዜ ብንወስዳቸው አሪፍ ነው የሚለውን በምንመለከትበት ጊዜ ሶስት term ኦች አሉ። ለአጭር ጊዜ፣ መካከለኛና ረጅም ጊዜ የምንላቸው። Short term ወይም አጭር ጊዜ የምንለው ከ1 እስከ ወር መውሰድ ነው። መካከለኛ የምንለው medium term ከ1 እስከ 3 ወር መውሰድ ነው። Long term ወይም ረጅም ጊዜ የምንለው ከ3 ወር በኋላ መውሰድ ነው። እነዚህ ምግቦችን ከሳምንት በላይ መውሰድ ለውጥ የሚያመጣ ሲሆን ከ3 ወር በላይ መውሰድ ደግሞ ረጅም እድሜ በጤና ለመኖር ይረዱናል። ሌሎች factor ኦች እንዳሉ ሆነው አዘውትረን መመገብ የተረጋገጠ ቀጣይነት ያለው የልብ ጤና፣ ስር ለሰደዱ በሽታዎች ወይም chronic disease ን እንደ ስኳር፣ የልብ በሽታ፣ የካንሰር የመጋለጥ እድልን መቀነስ ይችላሉ። በጤንነት ለረጅም ጊዜ የመኖር እድልን በደንብ ይጨምራሉ። ምክንያቱም ቀጣይነት ያለው ከፍተኛና ስርንቅ ንጥረ ነገሮችን እያገኘን ስለሆነ ጠንካራ አጥንት፣ የተስተካከለና ጤነኛ ጡንቻ እንዲኖረን ይረዳሉ። በቫይታሚኖችና በሚነራሎች ምክንያት፣ ከአሳ ከአትክልቶች በሚገኝ ንጥረ ነገር ምክንያት እድሜያችን ቢገፋም የማስታወስ አቅምን ይጨምራሉ። የአእምሮ ብቃትን ባለበት እንዲቀጥል ያደርጋሉ። እነዚህ ምግቦች በዚህ መልክ መውሰድ ምናልባት የኢኮኖሚ ችግር ካላዘን በስተቀር ለረጅም እድሜና ለጤናማ ሕይወት አገልግሎት በመዋል ረገድ ቅንጣት ያክል ጥርጥር የለኝም። ውድ አድማጮች፣ ምግቦች መድኃኒት ናቸው። ስለዚህ ተመገቧቸው። ዓላማችን ጤንነቱ የተጠበቀ ማህበረሰብ ተፈጥሮ ማየት ነው። እናንተም share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ አበረታቱን። በቅንነት ካየነው ሁሉም ይህን ቪዲዮ የተመለከተ like like ቢያደርገው ይሄ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል፣ እኛንም ያበረታታል። ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። መረጃ ቶሎ ቶሎ እንዲደርሳችሁ ወይም በምንለቅበት ጊዜ notify እንዲያደርጋችሁ፣ እንዲያሳውቃችሁ የ notification ደወል መጫን ያስፈልጋል።
ሌሎች ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር description section ላይ link ኡን አስቀምጠንላችኋል። Link ኡን click በማድረግ መመልከት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።